ህዳር 14 ቀን 2014 ዓ.ም በህዝበ ውሳኔ 11ኛው የኢትዮጵያ ክልል የሆነው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ላለፉት 8 ወራት ክልሉን ለማደራጀት ሲንቀሳቀስ ቆይቷል። በክልሉ መሰረተ ልማቶችን ለማሟላትና መንግስታዊ መዋቅሩን ለማጠናከር ብሎም ማህበራዊ ተቋማትን ለማስፋፋት ጥረት እየተደረገ ሲሆን፣ ለዚህ የሚውል የገቢ ማሰባሰቢያና የክልሉን እምቅ ሀብት በማስተዋወቅ ኢንቨስትመንትን ለመሳብ ያለመ መድረክም ተካሂዷል። በመድረኩ ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የደቡብ ምዕራብ ኢትዮጵያ ክልል በተፈጥሮ ሀብት የታደለ መሆኑን ተናግረዋል። ክልሉ ብዝሃነት የሚታይበትና የድንቅ ባህልና እሴት ባለቤት መሆኑንም ነው የተናገሩት።
የደቡብ ምዕራብ ኢትዮጵያ አካባቢ ብዝሃነት በእጅጉ ከሚታይበት፣ ብዝሃነት እና አብሮነት በተግባር የሚቀነቀንበት፣ ሁሉም ብሔር ብሔረሰቦች ኢትዮጵያውያን የሚኖሩበት አኩሪ የሀገራችን ማዕዘን ነው። አንዳንድ ችግሮች እዛም እዚህም ሲያጋጥሙ እንኳ ችግርን ራስ በራስ የመፍታት አቅማቸው በብዙ አካባቢዎቻችን እንደሚታይ ሁሉ እጅግ የሚያኮራ ድንቅ እሴት የሃይማኖት መሪዎች፣ ሽማግሌዎች፣ ምሁራን፣ ጥበብ ዊዝደም የተላበሱ ነዋሪዎችም ያሉበት ነው።
ክልሉ ለኢንቨስትመንት ምቹ በመሆኑ ክልሉን ለማልማት ሁሉም አካላት ርብርብ ማድረግና መዋለ ንዋያቸውንም ማፍሰስ አለባቸው ብለዋል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በተፈጥሯዊና ሰው ሰራሽ ሀብት የታደለ እንዲሁም ለኢንቨስትመንት በእጅጉ ምቹ አካባቢ ነው። ሰውና ተፈጥሮ ተስማምተው መጪውን ዘመን የተሻለ ለማድረግ በጥንቃቄ እና ኃላፊነት በተሞላው አግባብ ልናለማው ኢንቨስት ልናደርግበት የሚገባ በኢትዮጵያ ውስጥ ትልቅ የእድገት ምንጭ፣ የለውጥ ምንጭ ሆነው ከሚታሰቡት አንዱ አካባቢ ነው።
ክልሉ እንደ አዲስ የተደራጀ በመሆኑ ለጋራ ልማትና ብልጽግና በአንድነት በመነሳት መደገፍ ይገባልም ነው ያሉት አቶ ደመቀ መኮንን።
ክልሉ እንደ አዲስ ሲደራጅ ብዙ ድጋፍና ማቋቋሚያ እንደሚያስፈልገው ግልጽ ነው። ክልሉ የኛ ኢትዮጵያውያን ሁሉ የጋራ ቤት በመሆኑ ለጋራ ልማትና ብልጽግና በአንድነት መነሳት እና ጎጆ ማውጣት መደገፍ ከሁላችንም ይጠበቃል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ በበኩላቸው ክልሉ እምቅ አቅም ያለው መሆኑን ተናግረው ባለሀብቶች በክልሉ መዋለ ንዋያቸውን እንዲያፈሱ ጠይቀዋል። ለክልሉ ልማት ሁሉም ኢትዮጵያውያን ድጋፍ እንዲያደርጉም ነው የጠየቁት።
ክልላችን ተፈጥሮ ሳይሰስት አሟልቶ የሰጠው የፈጣሪና የሰዎች እውቀትና ጥበብ የፈሰሰበት ድንቅ መስህቦች እንዲሁም እጅግ በጣም ድልብ ተፈጥሯዊ፣ ማህበራዊና ባህላዊ ሀብት ያለው ለምለምና አረንጓዴ ክልል ነው። ክልሉ ለውጭ ምንዛሪ የሚያገለግሉ የቡና፣ የሻይ እንዲሁም የቅመማ ቅመምና ሌሎች የከበሩ ማዕድናት፣ የገጸ ምድርና የከርሰ ምድር ውሃ፣ ለግብርና ምቹ የሆነ ስነ ምህዳር ያለበት ነው። የክልላችን መንግስት በአሁኑ ሰዓት ያለ ግሉ ሴክተር ተሳትፎ የህዝባችን የዘመናት የልማት ጥያቄ እንደማይመለስ አጥብቆ ይረዳል። ስለሆነም በክልላችን በግብርና፣ በኢንዱስትሪና በማዕድናት፣ በቱሪዝምና አገልግሎት ዘርፎች እንድትሳተፉ ጥሪያችን ስናቀርብ በክልላችን መዋዕለ ንዋያቸውን በማፍሰስ ለሚመጡ በራችን ክፍት፣ ሰላምና ጸጥታው የተረጋገጠ እንዲሆን ለማድረግ ሙሉ ቁርጠኛ ነን።
የአዲስ አበባ ከተማ አስተዳደር ለክልሉ ልማት የ50 ሚሊዮን ብር ድጋፍ ያደረገ ሲሆን፣ አዲስ አበባ ከተማ ለሁሉም የኢትዮጵያ ክልሎች እድገት የበኩሏን አስተዋጽኦ እንደምታደርግ ከንቲባ አዳነች አቤቤ ተናግረዋል።
ክልሎቻችንን ማሳደግ አዲስ አበባን እንደ ማሳደግ ነው። አዲስ አበባ የምትቆጥረው ዋና ከተማችሁ ናት። ሁልጊዜ ከጎናችሁ የምትቆምና የምትደግፍ መሆኑን ማረጋገጥ እወዳለሁ።
በገቢ ማሰባሰቢያው ከ697 ሚሊዮን ብር በላይ ገቢ ለመሰብሰብ መቻሉም ተገልጿል።